ከጥር 13 እስከ የካቲት 12 ለተወለዳችሁ በሙሉ zodiac ኮከባችሁ አኳሪየስ ይባላል። አኳሪየስ ኮከብ ያለው ሰው እውቀትን በማንበብ፣ በመመርመርና በመስማት፣ አንዳንዴም ከየት እንደሚያውቀው ለመገመት በሚያስቸግር መልኩ የሰበሰበውን እውቀትና ጥበብ ወደ ሰው ልጆች ይረጫል። የአኳሪየስ ኮከብ ያለው ሰው እውቀቱን ሲዘራ በሰው ልጆች መካከል ልዩነትን አያደርግም። በአርሶ አደሮች ጉባኤ ላይ ስለ አስትሮፊዚክስና ማይክሮባዮሎጂ ሊናገር ይችላል። በገዳም ለተሰበሰቡ መነኮሳት ስለ ዳርዊን የዝግመተ ለውጥም ማብራሪያ ሊሰጥ አያስገርምም። አኳሪየስ ስለ መጪው ዘመን አስቀድሞ ያያል፣ የአዲስ ዘመንን ንጋት ያበስራል። ከጊዜው ቀድሞ የሚፈጠር የኑሮ ውድነት በመጪው ዘመን ውስጥ የሚደረግ ፍጡር ነው። በዚህ ምክንያት በሌሎች ዘንድ እንደ ተራ ሊታይ ይችላል። አኳሪየሶች ያልተጠበቀ ነገር ሁሌም ያደርጋሉ። አካሄዳቸውን መገመት ያስቸግራል። የብዙሃንን አመለካከትና እምነት ፉርሽ ማድረግ ያስደስታቸዋል። ባልተጠበቀ ድርጊታቸውና ንግግራቸው ወግ አጥባቂ ሰዎችን ማስደንገጥ ይወዳሉ። አለባበሳቸው ወቅቱን ይጠብቅ አይጠብቅ ልብ አይሉትም። ሲያስፈልጋቸው በባዶ እግራቸው አደባባይ ይወጣሉ። የሳቀባቸውን መልሰው ይስቁበታል። ነገረ ስራቸው ሌላውን ሰው ከሚያስበውና ከሚያደርገው የተገላቢጦሽ ነው። በሌላ በኩል ደግና ቸር ናቸው። የተቸገረን መርዳት አቻ የላቸውም። የበጎ አድራጎት ድርጅት በገንዘብ ይደግፋሉ። ስለ ብዙሃን ይጨነቃሉ። የሕዝብን ኑሮ የሚያቀሉ ፈጠራዎችና ሐሳቦችን ያመነጫሉ። ሌላው መገለጫቸው ደግሞ ጓደኛ፣ ወዳጅ ወይም ባልንጀራ የሚለው ቃል ነው። ጓደኝነት ከብዙ ነገር በላይ አክብረው ያዩታል። የቅርብ የነፍስ ጓደኛ የሚሉት ባይኖራቸውም የሰው ልጅን በሞላ እንደ ጓደኛቸው ያዩታል። ዓለም አቀፋዊ ጓደኝነትና ወንድማማችነትን አጥብቀው ይሰብካሉ። ጓደኛ የሚለው ቃል ደጋግመው ስለሚጠቀሙት በዚህም ይታወቃሉ። አኳሪየስ የለየለት መርማሪ ነው። የሰውን መኪና፣ ራዲዮ፣ እጽዋትን ሁሉ ይመረምራል፣ ይፈትሻል። አንዱን ሲጨርስ ወደ ሌላው ይሄዳል። ቀጣዩን ተመራማሪ እርሶ ሊሆኑ ይችላሉ። አእምሮ በብዙ ኪሎ ሜትሮች መጥቆና ጠልቆ የሚሄድ ነው። በስውር ማይክሮስኮፕ ሰዎችን እየቆራረጠ የሚመረምር የሚመስለው ምንም እስከማያይ አይኖቻቸው ሩቅ ተመልካች ናቸው። የሚያልሙትን ትንግርት ያዘሉ የሚመስሉ። ታዲያ የአኳሪየስ አቀራረብ ቀዝቀዝ ያለ ነው። እርጋታውም ያስገርማል። ለኑሮም ያቅበታል። የነገን ቢያልም የዛሬም በወጉ ይኖራል። ገንዘብንም በጥንቃቄ ይይዛል። የአኳሪየስ ቁመና ልዕልናን የተጎናጸፈ ነው። ገጽታቸው እንደ ሳንቲም ላይ ምስል ቁርጥ ያለና ጠርዝ ያለው ነው። ሲናገሩም ጭንቅላታቸውን ወደ ታች ወይም ወደ ጎን ዘንበል ማድረግ ልማዳቸው ነው። ለራሱ የሆነ ጊዜ ሁሌም ያስፈልገዋል። ብቸኝነቱም ይናፍቀዋል። ከሌሎች ኮከቦች የበለጠ አእምሮ ጥልቅና ምጡቅ ነው። ከእርሶ ጋር እያወራ ከጎን የሚያደርገው ሌላ ሁኔታ ይኖራል። አኳሪየሶች የወግ፣ የልማድና የባህል ጸር ናቸው። እንዲሁም ልዩ የመነጠል አባዜ አለባቸው። ሰዎችንም በአግባቡ አይረዱም። የእነሱን ኑሮ በነገና በተነገ ወዲያ ዛሬም ብቅ በሚል አልፎ አልፎ ነው። ስለዚህ ለተራ ሰው ግራ ፍጥረት ሆነው ይታዩታል። እሱም ይህን ያይና መነጠሉን ያበዛዋል። እኛ ተራዎቹ ደግሞ ምን እያደረገ ነው ብለን እንገረማለን። አስትሮሎጂ አኳሪየስ ዛሬ የሚያስበው ቀሪውን ዓለም ከ50 ዓመት በኋላ ያስበዋል ይለናል። አኳሪየሶች የ genius ነት ምልክት ናቸው። በስመጥር ሰዎች መካከል 70% የሚሆኑት እነሱ ናቸው። የአእምሮ መረበሽ ለደረሰባቸው አዘኔታን ያሳያሉ። ትከሻቸው ይናገራል። እነሱም በማናገር ብቻ ያረጋጉታል። ራሳቸውን ግን የማይረጋጉበት ጊዜ ይበዛል። አመለካከታቸው ሰፊ ነው። ፍርደ ገምድልነት የለባቸውም። ሁሉንም ሰው ወይም እህቱ ወይም ወንድሙ አድርገው ያያሉ። በነዳያንና በሀብታሞች መንደር ይዞራሉ። ብቸኝነቱ አይገዳደሩትም። ብቻውን መሆን ይፈልጋል። አንዳንዴም ቁዘማ ውስጥ ይጠፋል። ብዙም አይቆይም፣ ወዲያው ይወጣል። ቁርጥ ባለ ጊዜና ተግባር ውስጥ መታሰርን ይፈራሉ። ሆኖም አንዴ ልባቸው ከጓደኛቸው በተባለው ቦታ ይገኛሉ። ልቦናው በጣም ስስ ነው። የውሸትና የማጭበርበር ቀንደኛ ጠላቶችም ናቸው። አኳሪየሶች የሚያስቡት ነገር ውስጥ የነገ ፍንጭ አለበት። ወዳልታሰበ ዓለም ተጉዘው ትንግርታዊ ሚስጥሮችን ይቀስማሉ። ሳጂታሪየሶች መጪውን ጊዜ በህልምና በራእይ ማየት ይቻላቸዋል። አኳሪየሶች ግን መጪውን ጊዜ በእውኑ ያውቁታል። እዚያው ነበሩ፣ እዚያው መጥተው ነው የሚነግሩን። እንደ ነቢይ ናቸው። ነቢይ ደግሞ በአገሩና በዘመኑ አይከበርም፣ ይሳደዳል፣ እንዲሁም ይሰየፋል። ህብረተሰቡ አኳሪየሶችን ራሱ ያጠፋቸዋል፣ ራሱ ደግሞ ቆይቶ ይዘምርላቸዋል። በ1473 እስከ 1543 የነበረው ፖላንዳዊ ኒኮላስ ኮፐርኒከስ እና በ1473 እስከ 1543 የኖረው ፖላንዳዊ ኒኮላስ ኮፐርኒከስ መሬትና ሌሎች ፕላኔቶች ፀሐይን ይዞራሉ ስላለ ብቻ።
በድንጋይ ተቀጥቅጦ ተገደለ። እሱ ከሞተ ከብዙ ዓመታት በኋላ ግን መሬትና ሌሎች ፕላኔቶች ዓለምን እንደሚዞሩ ዓለም ሙሉ የሚያውቀው እውነታ ሆነ። አኳሪየሶች ይህ ናቸው።